በሚለው ትርጉም አምጥተው ኢየሱስ አሁን አማላጅ ነው ማለት ይችላሉ አይችሉም?
ሰላም ለአንተ ይሁን ወንድም ይዋ። በጣም ይቅርታ እንግዲህ አሁን አልገባሁኝ፣ መምህር በጣም በተደጋጋሚ እያስረዱ ስለሆነ።
አኬ ይቅርታ፣ መጀመሪያ ይህንን ኢየሱስ አማላጅ ነው ማለት ይችላሉ? እንዲህ ብለው መመስከር ይችላሉ አይችሉም? መጽሐፍት እንደተናገሩት ማለት ነው። ቢያንስ እንኳ በመጽሐፍት ልክ ማለት ነው፣ በዕብራውያን ልክ፣ በሮሜ ልክ ማለት ነው።
አሁን ራሱ ይህንን ጥያቄ ስጠይቅ መምህር ምን ብለው መልሰው ነበር? Metaphorically የተነገረ ቃል አለ። አሁን ይሄ ለምሳሌ ይማልዳል፣ ስለእኛም ሊማልድ ዘወትር በሕይወት ይኖራል ምናምን የሚሉ እንደነዚህ አይነት ቃላቶች አሉ። ቃላቱን መጠቀማችን በራሱ እንደው በቃ ነገሩን ሁሉ ተው ነው እንደዛ የሚያስብል ነው እያሉ አይደለም። ግን እናንተ ጋር የፈጠራችሁት አደገኛ ችግር አለ። ይህም ምንድን ነው? ቅዱሳን አይደሉም። ቆይ አንዴ፣ አንዴ፣ ቆይ ይቅርታ፣ ቆይ ቆይ አንዴ፣ ቆይ አንዴ፣
የእኛን ተውና አሁን ልክ መጽሐፍት ላይ በተቀመጡት በአንተ የእኛን ተው። ምክንያቱም ወዳጅ ችግር የእኛን ተውና አንተ አሁን ኢየሱስ አማላጅ ነው ትላለህ።
የኛ ይነካብን ይባላል። ኧረ እባክህ ጭቅጭቅ አታድርገው እባክህን ከይቅርታ ጋር።
እኔ እኮ ጭቅጭቅ አላደረኩትም። እናንተ ወደ ሌላ ወደ እኛ ስታመጣው
እባክህን
እኔ mute አደርግልሃለሁ። ምንም ችግር የለውም።
አዳምጥና ከዛ በኋላ ታወራለህ እንዴ። አለበለዚያ ምን ጥቅም አለው? ንጽጽር እንዲሰራም ጭምር እኮ ነው አሁን እዚህ ጋር እንትን እየተነገረም ትምህርት እየተሰጠም ያለው። ስለዛ ከሰማ በኋላ ታወራለህ። እና ምንድን ነው? አዎ እንግዲህ አሁን እነዚህ ቃላቱ በቃላት ደረጃ ሲቀመጡ እናያለን። አማላጅ የሚለው አይደለም። Actually የተቀመጠው ቃል አማላጅ የሚለው ሳይሆን ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል፣ ስለ እኛም የሚማልደው ክርስቶስ ኢየሱስ ነው ምናምን የሚል አይነት ነገር አስብሎ ላይ አያስብለውም። ቃላቱን ስለተጠቀሙ ብቻ ማለት ነው። ስለኛ የሚማልደው ስላለ ወይም ደግሞ እግዚአብሔር ሰውን በመፍጠሩ ተጸጸተ ተብሎ በዘፍጥረት ላይ ተነግሯል። አሁን እግዚአብሔር የሚጸጸት አይነት አምላክ ነው? በባህሪ ውስጥ እንደዚህ ጸጸት ምናምን አይነት ነገሮች አሉ? የሉም። እግዚአብሔር አይጸጸትም። በተቃራኒ አሁን እግዚአብሔር ተጸጸተ ተብሏል። እኔ ግን አሁን እኛ ግን በተቃራኒ አይ እግዚአብሔር አይጸጸትም እንላለን። ስለዚህ አሁን ተጸጽቷል የተባለው ግን ለምንድን ነው? አሁን ተጸጸተ የሚለው ቃልን ስለተጠቀመ ብቻ ይህ መጽሐፍ ቅዱስ ክፍል በቃ ይሄማ አምላካዊ አይደለም ብለን ቆርጠን እንድንጥለው አይደለም። በቃ ቃሉን ተጠቅሞታል፣ ችግር የለውም። ግን ምን እየተባለ ነው ብለን ግን እናብራረዋለን። በቃ የሰዓቱን ካየነው በሰዓቱ የሰው ልጅ ክፋቱ፣ በደሉ፣ ኃጢአቱ በጣም ምን ያህል ብዙ እንደሆነ ለማስረዳት እግዚአብሔር ይጸጸት ዘንድ የሰው ልጅ አይደለም ተብሎ የተነገረለት ሲሆን፣ ነገር ግን እዛ ጋር እግዚአብሔር ሰውን በመፍጠሩ ተጸጸተ ተብሎ ተነገረ እና እግዚአብሔር ለባህሪው አሁን አይስማማውም። ጸጸት ምናምን መጸጸት ምናምን እንደዚህ አይነት ነገር የሚመጣው ነገሮችን ካለማወቅና አዲስ ሆኖ ሲመጡብን ምናምን ነው ወደ እንደዚህ አይነት ነገር ውስጥ የሚከቱ እና በእግዚአብሔር ዘንድ አዲስ ነገር የለም። ሁሉም ነገር ግልጥ ነው። ሁሉም ነገር የታወቀ ነው። ስለዛ ጸጸት በእርሱ ዘንድ የለም። ግን እንዳልኩ መጽሐፍ ቅዱሳችን ምን ብሎ ተናግሯል? እግዚአብሔር ተጸጸተ። አሁን ይማልዳል የሚል ቃልም ቢኖርም ችግር የለውም። አሁን ቃሉ መኖሩ በራሱ ምንም ያን ያህል እንደው የሚያውከን አይደለም። እኛ ትልቅ ርዕስ ሆኖ የተነሳበት ምክንያት ምንድን ነው? ምንድን ነው? ፕሮቴስታንቲዝም ልክ ሲመጣ በምን አይነት መንገድ መጣ? አይ የሚማልዱት ቅዱሳን ሳይሆኑ የሚማልደው ኢየሱስ ክርስቶስ ነው። አማላጅ ቅዱሳን ሳይሆኑ አማላጅ ኢየሱስ ነው የሚል ነገር ተነሳ። አማላጅ ቅዱሳን ሳይሆኑ ክርስቶስ ነው። አሁን ተመልከት እንግዲህ አማላጅ ቅዱሳን ናቸው ብለን ስንናገር እኛ ወይም ደግሞ ቅዱሳን አማላጅ ናቸው ብለን ስንናገር ስለኛ ይጸልያሉ፣ ይለምናሉ እያለን ነው። ከዛ በኋላ አንድ ፕሮቴስታንት መጥቶ አይ no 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 no፣ እንደዛ አማላጅ እንደዛ አይ ቅዱሳን አይደሉም ክርስቶስ ነው ካልክ፣ ስለዛ ቅዱሳን ይሰራሉ ብለን እኛ የምናምነው ላይ እዛ ላይ ክርስቶስን ከተትከው ማለት ክርስቶስን ከቅዱሳን ተርታ ከተትከው ማለት ነው። ስለዛ ለእኛ አሁን ይሄ እንደ አደገኛ ርዕስ ሆኖ ሊያከራክረን ይችላል ማለት ነው። በዛ ምክንያት አሁን ይሄ የጦፈ ክርክር ሆነ፣ እዚህ የጦፈ ክርክር ሆነ። ምክንያቱም የሚያማልዱት ቅዱሳን ሳይሆኑ ኢየሱስ ክርስቶስ ነው እየተባለ ስለሆነ ማለት ነው። እኛ ደግሞ ቅዱሳን ያማልዳሉ ስንል ይጸልዩልናል፣ ይለምኑልናል ነው። በእነሱ ቦታ ከተትከው፣ ያውም ደግሞ ቅዱሳን ይለምኑልናል ስንልም እኛ ለምነው የእግዚአብሔር ፈቃድ ደግሞ ይፈጸማል ነው። ስለዛ አይ no no no፣ እዛ ቦታ ላይ ያሉት ቅዱሳን አይደሉም፣ እሱማ የክርስቶስን ቦታን የሰጣችኋቸው ብላችሁ መክሰስ ጀመራችሁ። ለቅዱሳን የሰጣችሁት ቦታ የክርስቶስን ነው። የክርስቶስን ነጥቃችሁ ለቅዱሳን ሰጣችሁ አላችሁ። እኛ ደግሞ ቅዱሳን ምንድን ነው የምንለው? ይማልዱልናል፣ ይጸልዩልናል፣ ይለምኑልናል። የሚሆነው ግን የእግዚአብሔር ፈቃድ ነው ብለን እናምናለን። ስለዛ አሁን ይሄ ከሆነ የክርስቶስ ቦታ ለእናንተ እና የክርስቶስንም አማላጅ ነው ስትሉ እንዲህ ከሆነ ይሄ አደገኛ አከራካሪ ነው። የ subordinationism ትምህርትም አለበት ውስጡ። ወልድ ከአብ ያነሰ ነው ያስብላል ብለን
ይማልዳል የምንለው አለ።
አማላጅ ነው ወይ? አሁን እናንተ እንደምትሉት አይ ቅዱሳን አይደሉም ኢየሱስ ነው በምትሉት መልኩ ከሆነ አይደለም፣ ኢየሱስ አማላጅ አይደለም በፍጹም። በዚህ መልኩ ከሆነ የምትናገሩት ማለት ነው።
አይ የለም እንደው ማስታረቁን ምናምን እንደው አንድ ጊዜ በመስቀል ላይ የሰራው ስራ አለ፣ እሱ ለዘላለም ሕያው ሆኖ ይኖራል። እንደው እሱን ለመግለጽ እንደው አሁን ያማልዳል ብለን ተናገርን እያላችሁ ከሆነ ምንም የሆነ ቃሉ የተወሰነ ይሄ በተለይ የአማርኛው ቃል ምልጃ የሚለው ግዕዝም አይደለም አማርኛ ነው እንደሚታወቀው ይመስለኛል፣ እንግዲህ ካልተሳሳትኩ። ይሄ ቃሉ አሻሚ ነው፣ still አሻሚ ነው። አሻሚ ስለሆነ እኛ ቃሉን አንጠቀሙም። የአማላጅ የሚለውን በስም ደረጃ ቃሉን አሻሚ ከመሆኑ አንጻር ማለት ነው። ግን ሀሳቡ ላይ ግን እኛ የምናስተምረውን በቤተ ክርስቲያን ያለውን ትምህርት ሙሉ በሙሉ ተቀብላችሁ ያንን ቃል ስለተጠቀማችሁ ስለኛ ያማልዳል ብትሉም ለምሳሌ አሁን እሱ አይደለም ትልቁ ጭቅጭቅ ሆኖ የሚነሳው ያን አይደለም። ስለዚህ አሁን አይ ቃሏን እኮ ምናምን በሚለው ልትሸፋፍኑት አይገባም፣ አትችሉም። እንደዛ ያለው ጽንሰ ሀሳቡ ላይ ራሱ ላይ ምን አይነት ነገር አለ? አይ አማላጅ ቅዱሳን ሳይሆኑ ክርስቶስ ነው የሚል ነገር ስላለ በቃ ምንም ልትሸፋፍኑት ብትሞክሩም ክርስቶስን እታች አውርዳችሁታል፣ የቅዱሳን ተርታ ላይ ነው ያስቀመጣችሁት ብለን እንድንናገራችሁ ያደርገናል። እና ያ ነው ነገሩን በጣም አከራካሪ ያደረገው።
እሺ አኬ፣ በጣም ስለ ሰፊ ማብራሪያ አመሰግናለሁ። ግን አሁንም still የእኛን ተወውና ያልኩ በእናንተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን doctrine ወይም ደግሞ አስተምህሮ መሰረት የክርስቶስን የምልጃውን የቤዛነቱን መረዳቱን ይዘህ ኢየሱስ ክርስቶስ ይማልዳል ማለት ትችላለህ ወይ? ድፍረት አለ ወይ? እንደዚህ ኢየሱስ አማላጅ ነው ማለት ትችላለህ ወይ እያልኩ ነው። የእኛን ተወው፣ የእኛን ተወውና ኢየሱስ ይማልዳል፣ ኢየሱስ አማላጅ ነው ትላለህ?
ችግር የለም። የእናንተን አሁን አልነካውም። Already ቅድም ስላነሳሁት ማለት ነው። ይህንን የቤዛነቱን ስራ ይዘን ወይም አሁን ቅድም ያለውን ይህ በመስቀል ላይ የሰራው ስራ ከዛ ላይ ለዘላለም ይኖራል። ያ አንድ የተሰራው ስራ ማለት ነው። So ጌታ በአብ ቀኝ ተቀምጧል። አሁን ደጋግሞ የሚሰራው ነገር የለም ብለን ጨርሰን ያንን እንደው ለመግለጽ ይማልዳል ብለን ብንገልጽስ ካልክ ልክ ጳውሎስ እንደተጠቀመው ቃሉን አድርገን ለመጠቀም የምትሞክር ከሆነ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል ካለው አንጻር ማለት ነው። ችግር የለም። ያን ያህል አሁን ቃሉ አይደለም የሚያጣላን፣ ሀሳቡ ነው የሚያጣላን ያልኩ። ቃሉ በራሱ እኛ ለቃላት የምንጋደል አይደለንም። ቅዱስ አትናቴዎስም ይላል ይሄ እንደው ያችን ቃል ያችን ቃል እያልን አንጋደልም። ግን ወደ እውነታው ስንመለስ ግን እንግዲህ ወደ ሌላው እውነት ማለት ነው ምንድነው ቃላት ላይ እኛ በጣም እንመርጣለን። ምን እያልኩ ነው? ለምሳሌ መካከለኛ የሚለውን ቃል ለጌታችን ኢየሱስ በመስጠት አማላጅ የሚለውን ቃል ደግሞ ለቅዱሳን እንሰጣለን። ቃላቱ ራሳቸው የሚገልጹት ብዙ ነገር ስላለ አንድ ማን ነው ሃይዶክ የተባለ አንድ ሰው አለ። ካቶሊክ ሰው ነው። ከተወሰኑ ከ2 ከ3 ክፍለ ዘመናት በፊት የነበረ ሰው ነው እና አሁን እሱ ምን ይላል? እዚህ ሮሜ 8:34ንም ሲያብራራ ክርስቶስ ስለኛ ይማልዳል የሚለው ቃል custom አይደለም፣ በቤተክርስቲያን ውስጥ የተለመደ አይደለም ብሎ ይናገራል። ለምሳሌ አይደለም እኛ ሀገር ካቶሊካውያኑ ዘንድ ራሱ፣ ቆይ አንዴ ላውጣው፣ አንዴ ቆይ መጽሐፉን፣ ቆይ አንዴ ትንሽ ደቂቃ ስጡኝና ከዛ በኋላ ቃሉን እንዴት እንደምንጠቀም እነግርሃለሁ ማለት ነው። እሺ።
አኬ እስከሚያወጣ ይኸውላችሁ ይሄ የቅዱሳት መጻሕፍት ቃል context ኡ ነው ዋናው important። Context ኡን ደግሞ አሁን ፕሮቴስታንት አበላሽቶታል። ከቅዱሳን ምልጃ ጋር በማቃረን በቅዱሳን ጸሎት ልክ በማድረግ የተበላሸ አውድ እንዲይዝ አድርጎታል። እና ይህንን መጠቀም አንድ ሰው ተጠቅሞ ቢገኝ፣ አንድ ኦርቶዶክሳዊ ይህንን ጽፎ ተጽፎ ቢገኝ የሚያስወግዝ የሚወገዝበት ነገር አይደለም። ግን context ኡን clear የማድረግ explain የማድረግ burden አለበት። ለምን wrong context በፕሮቴስታንት dichotomy፣ በፕሮቴስታንት false የሆነ dichotomy ከቅዱሳን ጋር በማጣላት የተሰጠ አውድ ስላለ እሱን clear የማድረግ burden አለበት። ስለዚህ burden ኡን ተሸክሜ ሁሉንም explain እያረኩ ጠቀማለሁ የሚል ሰው ካለ መጠቀም ይችላል ማለት ነው። አሉ በኦርቶዶክሳውያን መጽሐፍት ያለ ነገር እናገኛለን። እሺ አኬ።
ማለት እኔ የምለው ግን doctrine ኣችሁን ከፕሮቴስታንት አንጻር ነው እንደሚሰራው? እነሱ ይሄን ስለተጠቀሙት ይሄ dichotomy ስለሆነ እንደዚህ ትርጉሙ ስላዛቡት ተብሎ ያንን አለመጠቀም ይቻላል እንዴ?
አንዴ።
ከኛ አንጻር ነው ትምህርቱ የሚሰራው?
አንዴ ይቅርታ፣ ቃሉን ያልተጠቀምነው እናንተ ስለ አሳስታችሁ ስለተጠቀማችሁት ነው ሳይሆን እያለን ያለ ነው በዋናነት አከራካሪ ሆነን የእናንተን ያንን ኢየሱስ ይማልዳል የምትሉትን ነገር የምንቃወምበት ምክንያት ነው ያሉት መምህር። የምንቃወምበት ምክንያት አውርዳችሁት ከሀሳቡ ከ context ኡ አንጻር እኮ ነው እያሉ። Context ማለት ይሄ መረዳቱ ሀሳቡ ማለት ነው። ውስጡ ያለው ሀሳብ ያዘለው ያ ሀሳብ ስንመለከተው ክርስቶስን ወደ ቅዱሳን ተርታ ወስዳችሁ ከእነሱ ጋር እያነጻጸራችሁ ያስቀመጣችሁት። ከዛ አንጻር ከሆነ አዎ እናንተ ክርስቶስ፣ ቆይ አንዴ እኩል አታውራ እባክህ።
እንደሱ አይደለም። አይ ይሄ የራስን እንትን አድርግ እንጂ እኛ ያላደረግነውን እንዴት ከቅዱሳን ተርታ እንዴት እናደርገዋለን?
ቆይ አንዴ እባክህ። ኧረ እባክህን እባክህን ሰውዬ
ጌታችን አምላካችንን አዶናይ የሆነውን ጌታ እንዴት ኢየሱስ ጌታ ነው እያልን ከቅዱሳን ተርታ እንዴት እናደርጋለን? ይሄ ትክክል አይደለም።
አንዴ እባክህን ከቅዱሳን ተርታ አንዴ እሺ ላውራ እሺ ወንድሜ ላውራ ቆይ አንዴ ላውራ።
አይ ማለት የማንለውን አትበል ብዬ ነው። ኢየሱስ ፍጹም መለኮት ፍጹም መለኮት ነው። ለማንኛውም
እኔ እያልኩ ያለሁት ኢየሱስ አንድ ቅዱስ ነው አሉ እኮ አላልኩም። እንደዛ ብያለሁ እንዴ? ኢየሱስ ጌታ ነው አትሉም ብያለሁ እንዴ? አላልኩም እኮ። አዎ ኢየሱስ ጌታ ነው ትላላችሁ፣ ፍጹም ሰው ፍጹም አምላክ ነው ትላላችሁ። ይህን ሁሉ ካላችሁ በኋላ ግን ምን ትላላችሁ? አይ የሚማልዱት ቅዱሳን አይደሉም፣ የሚማልደው ክርስቶስ ነው። የክርስቶስን ቦታ ለቅዱሳን ሰጣችሁ አትልም? እንደዚህ የክርስቶስን ቦታ ለቅዱሳን ሰጣችሁ ትላላችሁ አትሉም?
እንላለን። አዎ በሰማይ ያለውን አንድ አማላጅ ነው ያለ፣ አንድ መካከለኛ ነው ያለ፣ አንድ መካከለኛ ነው ያለ፣ አንድ አስታራቂ ነው ያለ።
ስለዛ እሱን እኮ ነው የክርስቶስን ቦታ አዎ የክርስቶስን ቦታ ነው ለቅዱሳን የሰጣችሁት እያላችሁ እኮ ስለሆነ አሁን ቅዱሳን mute አድርገው ከይቅርታ ጋር ቅዱሳን ይማልዳሉ፣ ይጸልያሉ። አዎ የምር የክርስቶስን ቦታ ነው የወሰዱት ወይ? አዎ ካላችሁ እንግዲህ ቅዱሳን የእግዚአብሔር ፈቃድ ይፈጸም ዘንድ ይለምናሉ፣ ይጸልያሉ። የክርስቶስ ቦታ ይሄ ከሆነ እናንተ ሳታስቡት አሁን ክርስቶስን አንድ ተራ ቅዱስ አድርጋችሁታል ማለት ነው። ተራ in a sense ሩቅ ብእሲ የሆነ አንድ ቅዱስ አባት አድርጋችሁ ይዛችሁታል ያስብላል ነው እያልኩ ያሉት። በዚህም ምክንያት እናንተ ክርስቶስ ይማልዳል ስትሉ ስህተት ናችሁ። አደገኛ ስህተት፣ ልትወጡበት የሚገባ ጨለማ ነው ይሄ ሀሳብ ማለት ነው። ክርስቶስን ወደ ቅዱሳን ተርታ ማስገባት እንጂ ቃሉን መጠቀማችሁ አይደለም። እኛን በጣም ያከራከረን በዋናነት ኢየሱስ ይማልዳል ማለታችሁ እሱ አይደለም ትልቁ አከራካሪ። ትልቁ አከራካሪ ውስጡ ይዛችሁ የመጣችሁበት መንገድ እሱ ፍጹም ስህተት ነው። ከዛ ውስጥ አሁን እየወጣችሁ ከሆነ እግዚአብሔርን እናመሰግናለን። አሁን አሁን ጥሩ ነው። ሙሉ በሙሉ የእኛን አስተምህሮ ተቀበላችሁ። አሁን እንግዲህ አንዳንዶቻችሁ ማለት ነው አይ እንደው ኧረ ክርስቶስ በመስቀል ላይ አንዴ ሰርቷል እሱን ለመግለጽ ነው እንጂ እንደው በሰማይ አሁንም ስራው ቀጥሎ እየሰራ እየሰራ እየኖረ አይደለም ወይም እየጸለየ እየለመነ እየኖረ አይደለም ምናምን እያላችሁ የምትሉ ሰዎች ብቅ ብቅ ብላችኋል። ጥሩ ነው አለ actually ውስጥ ወይ መምሬ።
እንትኑን ትርጓሜያችሁን ተቀብለናል፣ ቃሉን ተቀበሉልን ከሆነ ችግር የለውም።
ዋናው ነገር ትርጓሜው ላይ
ተቀበሉልን ልክ እንዳሉት ማለት ነው። ቃሉን
አሁን ላሳይ ስለ ቃላቱ ደግሞ አንዴ ስለ ቃላቱ ደግሞ ይሄ
ቃሉን ተቀበሉልን። ምክንያቱም መጽሐፍት እየጮሁ ስለሆነ ቃሉን ተቀበሉልን።
Mute አድርገው እባክህን።
ቀጥልሽ፣ አሳይ፣ ችግር የለም።
ጆርጅ
የኦርቶዶክስን ትርጓሜ ተቀብለናል። ኦርቶዶክስ ቤተክርስቲያን intercession ስትል፣ ምልጃ ስትል ይሄንን የፈታችበትን በትርጓሜ መጽሐፍት የተፈታበትን አውድ ተቀብለናል። እንደዛ ነው የምናምነው ካላችሁ እዛ በኋላ እኮ የቃላት ጉዳይ አይደለም ያለው።
አዎ አያከራክርም ነው ብዙ ያን ያህል አሁን ከዛ በኋላ ብዙ ስራ የሚፈልግ ነገር አይደለም። ዋናው ነገር እንደው ክርስቶስን ከቅዱሳን ተርታ እንኳን አስወጣችሁልን ብለን እናመሰግናችኋለን። እንደውም እንኳን ይህንን ተቀበላችሁ ብለን እናመሰግና የምስጋና ፕሮግራም
ኧረ እባክህ በእውነት አሁን ከቅዱሳን ተርታ ጋር እንደው የትኛው አንድ መጽሐፍ ቅዱስ አንድ የጽሕፈት ማስረጃ አለህ?
አሳየው እኮ እንዴት እንደሆነ አሁን አሳይቻለሁ ቅድም። አሁን ደግሞ
እኛ ከቅዱሳን ተርታ በጭራሽ ኢየሱስን እንዴት ነው እንዴት አድርጌ ነው መናገር ያለብኝ?
እንዴት እንደሆነ እኮ እሱን እኮ አሳይቻለሁ ወንድሜ ሆይ እንዴት ወደዛ
እስቲ የተጻፈ እስቲ መጽሐፍ እስኪ እንደዚህ አድርገን በቅዱሳን ተርታ ቅዱሳን ምልጃ ኢየሱስ ተክቶ እንደሚማልድ እስኪ ያሳየኝ እስኪ አንድ መረጃ እስኪ።
ሩቅ ሳትሄድ አንተኑ ልጠይቅህ፣ ቅዱሳን ይማልዳሉ ስንል የክርስቶስን ቦታ ሰጣችኋቸው ትላላችሁ አትሉ?
እናንተ ኦርቶዶክሳውያን አዎ እንላለን።
በጣም ጥሩ። በቃ አሁን mute አድርገህ ስማ። አሁን ከዚህ መልስ ተነስቼ እንዴት እንደዛ እንዳልኩ አዎ እኛን ያልከው ትክክል።
እኔ እናንተን ያልኩኝ እኛን
እኛ ቅዱሳን ይማልዳሉ ስንል guys፣ ቅዱሳን ይማልዳሉ ስንል የክርስቶስን ቦታ ነው የሰጣችኋቸው እየተባለ ነው። ቅዱሳን ይማልዳሉ ወይ? አዎ። አሁንም ቢሆን ደግምልሃለሁ። ቅዱሳን ይማልዳሉ ምን እያለ ነው? ይጸልያሉ፣ እሺ፣ ይለምናሉ። ከዛስ የማን ፈቃድ ይሆናል? የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ እንዲፈጸም ይጸልያሉ፣ ይለምናሉ፣ ይማልዳሉ። አሃ የክርስቶስን ቦታ ነው የሰጠናቸው። አዎ የክርስቶስ ቦታ ይሄ ነው ማለት ነው። እንግዲያውስ እንደ አንድ ቅዱስ አባት እያያችሁት ነው። ክርስቶስ ጸልዮ ለምኖ የእግዚአብሔር ፈቃድ እስኪፈጸም የሚጠብቅ እንደዛ አይደለም። ኢየሱስ ራሱ ምንም እንኳን ሰው ሆኖ ቢገለጥም በስጋ ቢገለጥም እርሱ ግን ከአብ ጋር አንድ የሆነ የባህሪ ዘላለማዊ አምላክ ነው። ስለዚህ እንደ አንድ ቅዱስ አባት እንደ እንጦንስ እያያችሁት ነው እያልኩ ነው brother። ስለዚህ አሁን ከቃላቱ አንጻር ደግሞ በውጭ ዓለምም ያለውን ነገር ላሳየና ልጨርስን ያው እንትን እንዳይል።
እሺ፣ ይሄ ጆርጅ ሊዮ አይዶክ ይባላል። በካቶሊክ ክርስቲያን ውስጥ ትልቅ ሊቅ ነው። ብዙ የመጽሐፍ ቅዱስ የትርጉም ስራዎችን የሰራ ሰው ነው። ብዙዎቻችሁ ታውቁት ይሆናል እንጃ። እንግዲህ እንዲህ ይላል ሮሜ 8:34ን ሲያብራራ፣ የቱ ጋር ነው? እሺ፣ ይሄ "Christ is truly said to pray for us"፣ ክርስቶስ ስለኛ ይጸልያል ወይም ይለምናል፣ ይማልዳል። Interchangeably የምንጠቀማቸው ቃላት ናቸው። በነገራችን ላይ ቅዱስ ዮሐንስ አፈወርቅም ይህንን ክፍል ሲያብራራ ይማልዳል የሚለውን ይለምናል ብሎ ነው የሚፈታው። ግን የምር ግን ክርስቶስ እንዴት ይለምናል ብሎ ነው ከዛ በኋላ ወደ ማብራራቱ የሚሄደው። እና መለመን ነው መማለድ፣ እንደዛ ተብሎ ነው አባቶች እየፈቱት ያሉ፣ ቃሉን ቀጥታ እንደ ቃል ስትወስደው ማለት ነው። ስለዛ ምን አለ ጆርጅ ሊዮ ሃይዶክም? "Christ is truly said to pray for us"፣ ክርስቶስ ስለ እኛ ይጸልያል ይለምናል ተባለ። የት? In heaven፣ ያውም በሰማይ ማለት ነው፣ በእግዚአብሔር ቀኝ ያለው። እንዴ ታዲያ ምን እየተባለ ነው? አሁን ጳውሎስ እንደዛ ብሎ ቢናገር ስለምን እያወራ ነው? ምንድነው ትርጉሙ የሚለውን ማየት ይጠይቃል። ከዛ በኋላ ግን ከቃሉ አንጻርም ግን እንዲህ ይላል፣ "Though it is not the custom of the church", though it is not the custom of the church፣ የቤተክርስቲያን custom አይደለም። ምን? To call upon him፣ በክርስቶስ ላይ ማለት ነው። To call upon him in this manner, to call upon him in this manner፣ በዚህ መልኩ ክርስቶስን መጥራት የ church custom አይደለም። የ church custom ኢትዮጵያ ውስጥ ብቻ አይደለም፣ ካቶሊካውያኑ ጋር ሳይቀር ማለት ነው። ምን የሚለው በምን መልኩ Christ pray for us፣ ክርስቶስ ስለኛ ይጸልያል ወይም ይማልዳል። ይማልዳልን ይጸልያል ቀጥታ ቃሉን ከተጠቀምነው እንደዛ ስለሆነ ማለት ነው። Because being God፣ እግዚአብሔር እንደመሆኑ፣ as well as man፣ ሰውም እንደመሆኑ፣ he has all things under his command፣ ሁሉ ነገር በእርሱ ትእዛዝ ስር ነው። እና ቃሉን እንደዚህ ያለ ቃልን መጠቀም custom አይደለም በቤተ ክርስቲያኑ ውስጥ ነው። ስለዚህ አሁን ብዙ ጊዜ Catholic Encyclopedia ላይ ምን የሚል ነገር አስቀምጦ አይቻለሁ። ቆይ ይኸው እያወራሁኝ እዚሁ ጋር ላውጣላችሁ። Catholic Encyclopedia ላይ እነዚህን ቃላት አፍታተው አስቀምጠዋቸዋል። Intercession እና mediation ን ግን still እንደዚህ intercession mediation ላይ ውጭ ሀገር ላይ አሁን ላይ ሁለቱንም ለቅዱሳንም ለክርስቶስም ይሰጣሉ። መካከለኛ የሚለውንም አማላጅ የሚለውንም ለቅዱሳንም ለክርስቶስም ይሰጣሉ። ቅዱሳንንም መካከለኛ፣ ክርስቶስንም መካከለኛ፣ ቅዱሳንንም ያው አማላጅ ናቸው፣ ክርስቶስንም አማላጅ፣ ሁለቱንም ቃላት። እኛ ጋር ስትመጡ ግን አሁን ኢትዮጵያ ውስጥ በጣም የሚያስገርመኝ ነገር ምንድነው? የሆነ ለየት ያለ ነገር አለው። ምንድነው? ቅዱሳንን በአማላጅነት ጌታ ኢየሱስን ደግሞ በመካከለኛነት እንደዚህ መጥራት ተለምዷል እና ጥሩ ነው። ይሄ ልምድ ከበፊትም አለ፣ በሌሎችም አሁን በካቶሊካውያን ዘንድ እንዳያችሁት ነው። በ church ደረጃ ነው ያለው ይሄ ሊቅ፣ በ church በቤተ ክርስቲያን ደረጃ custom አይደለም ያለው። እንደዚህ አይነት ባህል እንደዚህ አይነት ልምድ የለም። ይሄ ኢየሱስ ክርስቶስ ይማልዳል ምንድነው ይጸልያል ምናምን የሚል ነገር ማለት ነው። እሺ፣ እዛው ደግሞ አሁንም ከካቶሊኮች አንድ ላሳያችሁ። ምንም ቢሆን ግን አሁንም ግን ይጠቀሙታል፣ እንዳልኳችሁ በውጭ ዓለም ላይ ይጠቀሙታል። እኛ ያው ቃሉን አንጠቀሙም ነው። ቃሉን ስለተጠቀሙት ግን መናፍቅ ምናምን ግን አንላቸውም። በትክክል የሚጠቀሙት ካሉ ማለት ነው። እንግዲህ ትርጉሙን ከኛ ሀሳብ ጋር ባልተዛባ መልኩ ቢጠቀሙ፣ ለምሳሌ አኃት አብያተ ክርስቲያናት ጋር እንደዚህ ነገር ብናገኝ መናፍቅ አንላቸውም። እሺ እንዴ
አኬ እስከሚያወጣ ድረስ አንዳንድ ነገር ለማንኛውም አንደኛ የፕሮቴስታንት ችግሩ አንደኛ ወደ ኢትዮጵያ በኢትዮጵያ ቤተክርስቲያን ላይ ባለው የፕሮቴስታንትና የኦርቶዶክስ dialogue ሁልጊዜም ምልጃ የሚለው ቃል ከቅዱሳን ጋር በመቃረን ነው ሲቀርብ የኖረው ማለት ነው። የቅዱሳንን አስታራቂነት፣ የቅዱሳንን ምልጃ ከክርስቶስ አስታራቂነት፣ ቤዛነት፣ ክህነት በመስቀል ላይ ካደረገው ነገር ጋር በማቃረን wrong የሆነ በጣም መጽሐፍ ቅዱሳዊ ያልሆነ ግን የቅዱሳንን ምልጃን ፕሮቴስታንቶች ስለማይቀበሉ ያንን ለማጣጣል ፕሮፓጋንዳ በሚመስል መልኩ ነው የቀረበው ማለት ነው። አንደኛ እሱ። ሁለተኛ በፕሮቴስታንት አስተምህሮ ማለደ ስለኛ የሚመልደው እየተባለ በቅዱስ ጳውሎስ የተነገረው ቃል metaphorically በመስቀል ላይ ያደረገው ስራ ቀጥታ ሳይወሰድ፣ በቀጥታ ትርጉሙ ሳይወሰድ፣ በመስቀል ላይ ያደረገው ስራ እስከ ዓለም ፍጻሜ ድረስ ሰዎችን ከእግዚአብሔር ጋር ሲያስታርቅ ስለሚኖር የሚለው እኛ ትርጓሜያችን ላይ ያለው ማለት ነው። እሱ ከሆነ በቃ ትርጉሙ ይሄ ነው። በቃ ሃይማኖት ማለት እኮ መንፈስ ነው። ሃይማኖት ማለት ቃል ነው። ሃይማኖት ምንድን ነው? Meaning ነው። ቃሉንማ ቅዱስ ጳውሎስም ተጠቅሞታል። ቃል መጠቀም አይደለም። ቅዱስ ጳውሎስ የተጠቀመበት ትክክለኛውን አውድ አባቶቻችን በትርጓሜ ያስቀመጡትን አውድ እንቀበል ነው። ያንን አውድ ይዤ ነው ይህንን ቃል የምጠቀመው ካለ አንድ ሰው አንደኛ የመስቀሉን ጉዳይ ብቻ ነው ማወራው በዚህ ቃል፣ ሁለተኛ ከቅዱሳን ጋር አላቃርንም፣ ከቅዱሳን ጋር በማቃረን ይቅር በሉኝ ካለ የቃሉ ጉዳይ አይደለም። ቃሉ በሌሎች አባቶችን መጽሐፍት ሊገኝ ይችላል። ግን እነዚህ አይነት ቃላት ስለተገኙ እነዚያን አባቶች እኛ መናፍቃን አንላቸው። ምክንያቱም context ኣቸውን ስለምንረዳ ነው። ምን እያሉ እንዳለ ስለምንረዳ ነው። ፕሮቴስታንት ደግሞ ኢየሱስን አማላጅ ብሎ ቅዱሳን አያማልዱም ሲሉ ምን እያለ እንደሆነ ስለምንረዳ ነው። Meaning ኡ context ኡ ስለሚለያይ ነው። አኬ ቀጥል።
እሺ መምህር፣ እግዚአብሔር ያክብርልን። ጥሩ ክለሳን ያደረጉትና እዚህ አሁን በዚህ በ Catholic Encyclopedia ላይ ነው ያሉት። Catholic Encyclopedia I ላይ intercession ማለት ነው። Intercession የሚለውን ሲያብራራ እንግዲህ በምን መልኩ ያብራራል? እንዲህ ይላል። እዚህ ጋር ተመልከቱ guys። In ecclesiastical usage በቤተክርስቲያን ውስጥ ያው ጥቅም ላይ ሲውል ማለት ነው። Both words የሚለው intercession እና mediation ነው። መካከለኛነትና ምልጃ የሚለውን ማለት ነው። መካከለኝነትና ምልጃ። እሺ ከላይ ጀምረን እናንብበው። ያው እዚህ ጋር to intercede is to go or come between two parties ብሎ ይናገራል ስለ intercession ሲያወራ። ከዛን ቀጠል አድርጎ ደግሞ እዚህ ጋር ደግሞ mediation ብሎ ይጀምራል። ሁለቱን ነው። እሺ ስለዛ አሁን በቤተክርስቲያን አገላለጽ ግን both words are taken in the sense of intervention primarily of Christ፣ መጀመሪያ የክርስቶስን ጣልቃ ገብነት ለማሳየት ይሄ ምልጃ እና መካከለኛነት የሚለው ቃል primarily ለክርስቶስ፣ ከዛ ቀጥሎ ደግሞ secondary of the Blessed Virgin፣ ለእመቤታችን ለቅድስት ድንግል፣ and angels and saints ብሎ ይናገራል። ለቅድስት ድንግል፣ ለመላእክትና ለቅዱሳን ተሰጥቶ ይታያል። On behalf of men ማለት ነው። የክርስቶስን ጣልቃ ገብነት ምንድን ነው አስቀድመን ርቀን የነበርነውን እኛን በእርሱ ስራ በኩል ወደ እግዚአብሔር ስለቀረብን ከዛ አንጻር ማለት ነው በሰራው በቤዛነት ስራ ምልጃ እና መካከለኛነት የሚለውን ቃል ሁለቱንም አስቀድሞ ለክርስቶስ ቀጥሎ ደግሞ ስለ ሰዎች ቅድስት ድንግል፣ መላእክት እና ቅዱሳን የሚጸልዩትን ጸሎት ለእሱ ደግሞ ይሰጣል ይልና ከዛ ላይ አሁን ተመልከቱ እንዴት እንደሚከፍለው። It would be better ይላል። ልክ it would be better፣ እንዲህ ቢሆን ግን መልካም ነው። ምን ቢሆን? However እሺ to restrict the word፣ በደንብ ላይታያችሁ ይችላል፣ አዝናለሁ። To restrict the word mediation to the action of Christ፣ የመካከለኛነት ስራን ወይም መካከለኛ የሚለውን ቃል፣ ይቅርታ፣ መካከለኛ የሚለውን ቃል፣ to restrict the word mediation፣ mediation የሚለውን ቃል፣ መካከለኛ የሚለውን ቃል ለማን እንድንሰጥ? ለክርስቶስ ስራ፣ to the action of Christ፣ ለሱ restrict ልናደርገው ይገባል። እንዲህ ቢሆን የተገባ ነው፣ ጥሩ ነው። And intercession የሚለውን ደግሞ፣ ምልጃ የሚለውን ደግሞ to the action of the Blessed Virgin, the angels and the saints፣ ምልጃ የሚለውን ደግሞ ለቅድስት ድንግል፣ ለመላእክትና ለቅዱሳን ብንሰጥ የተመረጠ ነው። Would be better, however, to restrict the word mediation to the action of Christ and intercession to the action of the Blessed Virgin and the angels and the saints ብሎ ያስቀምጣል። See ቃላቱን እንዴት ውጭ ላይ ራሱ ለመከፋፈል እንደሚሞክሩ። ከዛ ደግሞ ወደ ባባ ሽኖዳ ልውሰዳችሁና እንዲህ ይላሉ። Comparative Theology መጽሐፋቸው ላይ አቡነ ሽኖዳ ሳልሳዊ ማለት ነው። እሺ እንዲህ ይላሉ። ንጽጽራዊ ስነ መለኮት መጽሐፋቸው ላይ intercession ይሉና "Our Protestant brethren reject intercessions of the Virgin Mary or of the angels or of the saints. They base their rejection on Saint John the Apostle" ምናምን ብለው አንደኛ ዮሐንስ መልእክቱ ምዕራፍ 2ና አንደኛ ጢሞቴዎስ ምዕራፍ 2ን መሰረት አድርገው ፕሮቴስታንት ወንድሞቻችን እንደው የቅዱሳንን ምልጃ፣ የመላእክትን፣ የቅዱሳንን፣ የእመቤታችንን ምልጃ ይክዳሉ፣ ይቃወማሉ ይልና ከዛ በኋላ ቃሉ እንዴት ከፍሎ እንደሚያስቀምጠው ተመልከቱ። In fact, there is a fundamental difference between the mediation of the Lord Jesus Christ and the intercessions of the saints። Fundamental የሆነ difference አለ፣ ልዩነት አለ። በማና በማን መካከል? Mediation of the Lord Jesus Christ፣ በክርስቶስ ኢየሱስ መካከለኛነት mediation እና and intercessions፣ ያው ቃሉ ላይ ለውጦት saints የሚለው ላይ፣ ቅዱሳን የሚለው ላይ ምልጃ የሚለውን ቃል ይጠቀማል። ክርስቶስ የሚለው ላይ ደግሞ mediation መካከለኛነት የሚለውን ቃል ይጠቀማል። Okay፣ አንዴ so ይህንን ነገር ያነሳሁት ለምንድን ነው? ቃሉን እንየው ካልን በውጩ ዓለምም እንዲህ ያለ ነገር አለ። ምን እያልኩኝ ነው? አሁን በውጩ ዓለም ምልጃ የሚለውን ለቅዱሳን አይሰጡም እያልኩኝ አይደለም፣ ይሰጣሉ። ግን ልክ እንደዚህ ደግሞ ከፍለው ያስቀምጣሉ። አንዳንድ ቦታ ላይ ደግሞ would be better to restrict the word mediation ከሆነ to the action of Christ እያሉ፣ intercession ከሆነ ደግሞ to the action of Saint Mary ሊሆን ይችላል፣ angels ሊሆን ይችላል፣ ወይም ደግሞ saints ማለት ነው። ለእነርሱ action፣ ለእነርሱ ተግባር ሊሰጥ ይገባል። ምልጃ የሚለው ለቅዱሳን፣ መካከለኛነት የሚለው ደግሞ ለክርስቶስ እንደዚህ ሊሰጥ ይገባል እያሉ ደግሞ ሲያስቀምጡ አይተናል። እኛ ሀገር ስትመጡ ያ ነገር custom ነው ራሱ። በቃ ስታየው ምልጃ ምናምን የሚል ነገር ሲኖር ለቅዱሳን፣ መካከለኛነት የሚል ነገር ሲኖር ደግሞ ለክርስቶስ መስጠት በቃ የተለመደ ነው። ከጥንትም እንደዚህ አይነት ነገር አለ ቤተክርስቲያን ውስጥ ማለት ነው። ከዛ አንጻር ሊታይ ይገባል። ግን እንዳልኳችሁ ነው። እኛ ቃላቱን በመጠቀማቸው ግን በፊት ላይ ያሉ አባቶችም ሊሆኑ ይችላሉ፣ በሌሎች አብያተ ክርስቲያናትም ሊሆኑ ይችላሉ። እንደዚህ አይነት ነገሮችን ሲጠቀሙ ብናይ መናፍቅ አንላቸውም፣ ቃላቱን ስለተጠቀሙት ብቻ። ቃላቱን በመጠቀም ደረጃ ጳውሎስም ተጠቅሞታል። ስለዛ መጀመሪያ ጳውሎስን መናፍቅ ብለን እንጀምራለን ማለት ነው። እንደዛ ቢሆን ኖሮ አሁን የኛ እንደው በጣም ጭንቀታችን የቃላት ቢሆን ኖሮ ጳውሎስ ይህንን ቃል ስለተጠቀመው ጳውሎስን መናፍቅ ብለን እንጀምር ነበር ማለት እኮ ነው። ግን አላልነውም፣ ቃሉን ስለተጠቀሙ ብቻ። ባይሆን ግን ጳውሎስ ይህንን ሲናገር ምን እያለ ነው የሚለውን ግን እናብራራለን እና ከዛ አንጻር ልንመለከተው ይገባል። ያው ፕሮቴስታንቶቹንም በጣም የተቃወምንበት ዋናው ምክንያት በቅዱሳን ቦታ ተክተው ስላመጡት ክርስቶስን፣ የክርስቶስን የማማለድ፣ እነሱ የማማለድ ብሎ የሚጠሩት የክርስቶስን ስራ ማለት ነው፣ እንደ ቅዱሳን ካደረጉት ያኔ ክርስቶስን ምንም እንኳን ጌታ ቢሉት፣ ምንም እንኳን ፍጹም አምላክ ፍጹም ሰው ምናምን ብለው ቢጠሩት እንኳን እንደ አንድ ቅዱስ አባት እንደ እንጦንስ እያዩት ነው ያስብላል ብለን ስላየን ከዛ አንጻር በጣም ትልቅ ምንድን ነው ልንቃወማቸው ቻለን ማለት ነው። አይ no፣ እናንተ የምታስተምሩትን አስተምህሮ ብቻ ነው የምንቀበለው። በቃ በአስተምህሮ ደረጃ በቃ የእናንተን ነው እንጂ ኧረ ከዚህ ከእናንተ ከኦርቶዶክሳዊ መረዳትማ አንወጣም። በቃ እሱን መረዳት ነው እንደው ይሄ ምልጃ በሚል ቃል ይጠራ ነው ካሉ ግን መናፍቅ የሚያስብል ነገር አይኖረውም ማለት ነው። ያኔ ብቻ ግን ይህንን የኦርቶዶክሳዊ የሆነውን አስተምህሮ መረዳት ግን ልትቀበሉ የተገባ ይሆናል ማለት ነው። ከቅዱሳን ጋርም እንትን ማለት ይሄ ማነጻጸሩን ታቆማላችሁ ማለት ነው። ምክንያቱም ቅዱሳን በዛ መልኩ ይማልዳሉ ብለን ስለማናምን ስለማንቀበል እኛም ያ።
በጣም በጣም አመሰግናለሁ አኬ። በጣም ብዙ ሀሳብ
አንዴ አንዴ አሲራይ ቆይ ቆይ ቆይ። የቅዳሴ ሰዓት ደርሷልና ታላቁ የሚያሳየው ነገር አለ መሰለኝ። እሱን ያሳይና እንጨርስ። እሺ፣ ወደ ቅዳሴ የሚሄዱ ሰዎችን እንዳንይዝ።
አዎ ትክክል። እኔ ምቼን እንደው ሳልናገር በወጣ ቅር ይለኛል።
እሺ በቃ ለእኔ ፍቀዱልኝ፣ አመሰግናለሁ። ግን ሀሳቤን አልገለጥኩም። እውነት ለመናገር ያው ምንም ተቃውሞ የለኝም። ያው አሁን አንጠቀመውም ነው ያላችሁ። ኢየሱስ ክርስቶስ አማላጅ ነው ማለት ትችላላችሁ ስላችሁ ያው ሁለታችሁም ከቃሉ አንጻር ይሄን ፈርታችሁታል። ምንም ችግር የለውም። እኛ ግን አስተምሯችን ግን አንድ ጊዜ በሰራው ስራ ነው የምንለው። በጣም ይሄ misrepresent አታድርጉ። ወይ ደግሞ misrepresent ካደረጋችሁ የተጻፈ ጽሑፍ
Politics ነው እየሰራ ያለው በነገራችን ላይ
እኮ የእነሱን አድርጋችሁ ነው
ይዛችሁ
ወዳጄ፣ አሁን ቅድም politics አትስሩ ምናምን ስትል ነበር፣ ግን politics ነው እየሰራ ያለው።
ያስቀመጣችሁት እኮ። አሁንም የእነሱን ሀሳብ መች ተረዳኸውና?
ልትወጣ ከሆነ በቃ ውጣና ዝም ብለህ ከዛም ትምህርቱ ይቀጥል። አሁን ማጠቃላይ እየተሰጠ ስለሆነ politics ብቻ ነው እየሰራ ያለው። እኛ ቃሉን እንፈራዋለን አላልንም።
አረ politics አይደለም፣ የምር politics አይደለም።
ቆይ አንዴ አንዴ ቆይ
መንገድ እየተነጋገርን እያለ
It's better
ቃሉን
ለምንድን ነው ዝቅ ያለ ፖለቲካ የምትሰራው?
አዎ፣ አስቸጋሪ ነው። እንትን እዚህ አሁን ለትምህርት ቁጭ ብለን በዚህ ደረጃ በጣም አእምሯችንን አስፍተን እየተነጋገርን ከዚህ ከዚህ አንጻር ነው መሆን ያለበት እንዲህ ነው እንዲያ ነው እያልን ውጭ ድረስ ሄደን በውጭ ያሉትን እይታዎችን ቆይ አንዴ አንዴ
ምንም ምን አደረግኩኝ? ምንም እኮ አላደረኩም። ልክ ነው እኮ ስለሱ እኮ አመስግኛለሁ አኬ። ይሄ ሁሉ ያመጣው እኮ ለምሳሌ በውጭም ኢየሱስ ክርስቶስን አማላጅ አይባልም ቃል ይመረጣል ብለኛል አይደል?
አይባልም አላልኩም። አይባልም በውጭ አይባልም አላልኩም። ሲሉት ይሰማል ይባላል። ግን መልሰው ግን ቃሉ ግን ቆይ አንዴ ቆይ አይደለም፣ እንደዛም አይደለም።
ቃል አይ፣ የሚጠቀሙም አሉ የማይጠቀሙም አሉ። custom ብላኛል እኮ።
የሚጠቀሙ አሉ የማይጠቀሙ አሉም አይደለም ያልኩት። ኧረ አየህ አትሰማም ማለት ነው። አሁን ይህን ሁሉ ነገር ሳወራ አንተ ሌላ ነገር ላይ ነህ ማለት ነው።
ኧረ ሰምቻለሁ ሰምቻለሁ።
በቃ ተው፣ በቃ አሁን ለህዝቡም ተው፣ ለህዝቡም አሁን
ተው፣ አይ ይሄ politics ነው።
በቃ ይቺ ነገር ተወያይተናል።
እየደጋገምኩኝ እንዳናሰለቸው እንዳሉትም መምህርም ሰዓቱ ስለሄደ ታላቁ የሚያሳየው ነገር ካለ
ሰውም ሰምቶ ችግር የለም።
Okay፣ ለማንኛውም ሰላም ሁኑ።
ያሳይና እንጨርስ።
ኢየሱስ ክርስቶስ አማላጅ ነው ለማለት በጣም አቅቷችኋል።
መልካም ጊዜ። አይ በቃ ለምን አታስወርዱትም ወይ መምህር?
ምንም ማድረግ አልችልም። ቃሉ ግን ጳውሎስ ግን አማላጅ
በቃ ይሻላል እኮ አሁን ዝም ብሎ አሁን ከትምህርት ባሻገር ልክ እንዴት ነው ያጣ ለማኝ ተሳድቦ ይሄዳል የሚባል ነገር አለ እና ልክ በብዙ ነገር እንደዚህ ስናሳያቸው የሚሉት ነገር ሲያጡ ዝም ብሎ የማይረባ politics ሰርተው ወይ ተሳድቦ ለመውረድ ይሞክራሉ እና ለዛ ነው። እሺ ይቀጥል ታላቁ።
ያጣ ለማኝ ተሳድቦ ይሄዳል። በጣም ነው የሚገልጸው። ትክክለኛ አገላለጽ ነው። ቅዱስ ዮሐንስ አፈወርቅ ብዙ ጊዜ ሲነሳ ስለነበረ ምናልባት እሱ ያለውን ነገር ለማሳየት እና ምን ያክል ከእነሱ በተቃራኒ እንደቆመ ለማሳየት ብቻ ነው። እኔ ይሄ Nicene and Post Nicene Fathers፣ ድምጼ ርቋል ዲያቆን ወይስ በደንብ ይሰማል?
ይሰማል ይሰማል።
እሺ። Series 1 volume 11 ላይ ነው የምታገኙት። ገጽ 813 ላይ ከ812 ጀምሮ የሮሜ ምዕራፍ 8:34 ነው የሚያብራራው እና እያብራራ ይመጣና አሁን ወንድሞቻችን ከሚሉት ነገር ጋር በጣም ምን ያክል ተቃራኒ ነገር እንደሆነና እና ቄስ ያነሱት የነበረውን ሀሳብ ደግሞ በጣም ያጠናክር ስለሆነ ነው። That he makes intercession for us፣ ስለኛ ይማልዳል ተባለ የሚለውን ሲያብራራ ነው። When he had shown an equality of በክብርና በማዕረግ አንድ ነው ይላል። Okay፣ ስለዚህ ያማልዳል የሚለው not a sign of inferiority፣ የበታችነት ምልክት አይደለም ማለት፣ but of love only፣ የፍቅር ምልክት ነው እንጂ፣ በቃ የፍቅር ምልክት ነው እንጂ። ለምን? እሱ ራሱ ክርስቶስ ህይወት ነዋ፣ ህይወት ነዋ። አብ ለሚወዳቸው ህይወትን እንደሚሰጥ ሁሉ ወልድም ለሚወዳቸው ህይወትን ይሰጣል ተብሎ ተነግሮለታል። ከአባቱ ጋር በኃይል አንድ ነው ይላል። ይኸው the same power as the Father፣ ከአብ ጋር በኃይል በባህሪ አንድ ነው፣ አንድ ነው። ስለዚህ ይማልዳል የሚለውን ከመለመን አንጻር ወይም ከሌላ ነገር አንጻር ሳይሆን የምንረዳው but of love only ነው የሚለው። ይኸው ብቻ ከፍቅር ብቻ ነው የምንረዳው ነው የሚለው። ከፍቅር ብቻ ነው የምንረዳው። ይሄ ቃሉ ግን በጣም የሚያሰናክላቸው ሰዎች ስላሉ፣ okay፣ ቃሉ በጣም የሚያሰናክላቸው ሰዎች ስላሉ ብዙ ጊዜ ይሄንን intercession የሚለውን ቃል አንጠቀመውም። እኛም ብቻም አይደለንም። አሁን ሐኪም ሲያሳየው እንደነበረው በውጭ ያሉ ሰዎችም prefer አያረጉትም፣ ቃሉ prefer አያረጉትም። መካከለኛ የሚለውን ለምንድን ነው እኛ ለእሱ ለክርስቶስ የምንሰጠው ከተባለ ontological ስለሆነ ነው፣ ወይም ኩነታዊ ስለሆነ ነው። መካከለኛ መባል ለክርስቶስ ontological ነው ማለት ምንድነው? ክርስቶስ ሰው የሆነ አምላክ ነው። ከሰዎች አምላክ የሆነ ማንም የለም። ከአምላክ ሰው የሆነ ማንም የለም። ስለዚህ ከሶስቱ አካላት አንዱ እሱ ብቻ ሰው ስለሆነ ክርስቶስ ብቻ መካከለኛ ይባላል ማለት ነው። የሐዲስ ኪዳን መካከለኛ ይባላል ማለት ነው። ይሄንን መካከለኛነት ከሰውም ሆነ ከስላሴ ሊተካ የተካ ስለሌለ ያዳነን ስላሴ ነው። ቤዛ የምንለው ግን ክርስቶስን ብቻ ስለሆነ መካከለኝነት ለክርስቶስ ይሰጣል፣ ለክርስቶስ ይሰጣል። Ontological ስለሆነ፣ ኩነታዊ ስለሆነ። ማማለድ ግን ሁለተኛ ቆሮንቶስ ላይ ቅድም እንዳየነው እርሱ ካስታረቀ በኋላ የማስታረቁን ቃል ያኖረው በቅዱሳኑ ላይ በሙሉ ነው። በቅዱሳኑ ላይ በሙሉ ነው። ስለዚህ ቅዱሳን ከክርስቶስ ያገኙት ስራ ስለሆነ፣ ከክርስቶስ ያገኙት አብነት ስለሆነ፣ ቅዱስ ጴጥሮስም እንዳለው የእሱን አብነት እንድንከተል በመስቀል ላይ መከራ ተቀብሏልና በመከራ ውስጥ እንኳን ቢያልፉ ይለምናሉ፣ ይጸልያሉ። ከማን ያዩት ስለሆነ? ከክርስቶስ ያዩት ስለሆነ ማለት ነው። ቅዱሳን መካከለኛ የማይባሉበት ምክንያት በአጭሩ ontological ስለሆነ፣ መካከለኛ የሚለው ቃል ኩነታዊ ስለሆነ ከሰው የአምላክ ባህሪ ያለው የለም፣ ከሶስቱ አካላት ሰው የሆነ የለም ከወልድ ውጪ። ስለዚህ ክርስቶስ ብቻ መካከለኛ ይባላል። ክርስቶስ ብቻ ቤዛ ይባላል። በዚህ ቤዛነቱ በዚህ መካከለኛነቱ ውስጥ ደግሞ ልመና፣ ምልጃ፣ ጸሎት፣ መራብ፣ ሰው መሆን እነዚህ ሁሉ ስላሉ ለእርሱ ብቻ የምንሰጣቸው ስሞች አሉ ማለት ነው። ስለዚህ ሰዎቻችን ከዚህ አንጻር ቢረዱት እኔ በጣም ቀላል ነገር ይመስለኛል። በጣም ቀላል ነገር ይመስለኛል። ቃሉን ሲጠቀሙም እንደዚህ አሁን ቅዱስ ዮሐንስ አፈወርቅም ሁሉም የቤተክርስቲያን አባቶች እንደሚያብራሩት ቤተክርስቲያን እንደምታምነው ቢሆን በጣም ቀላል ነበር። ግን ያው እስካሁን ስናይ እንደነበረው የቅዱሳኑን ምልጃ ራሱ የሚቃወሙት እነዚህ ሰዎች ከቅዱሳን አንዱን ስለሚያመልኩ ነው። ከቅዱሳን አንዱን ነው የሚያመልኩት ፕሮቴስታንቶች። ከቅዱሳን አንዱን ማለት ክርስቶስን ማለት ነው። የእነሱ ክርስቶስ ከቅዱሳን ልክ እንዳንዱ ነው። ለምን? ልክ እንደ ቅዱሳን ነው የሚለምነው እሱ። ልክ እንደ ቅዱሳን ነው የሚለምነው እሱ። ልክ እንደ ቅዱሳን ነው አብን የሚጠይቀው። ልክ እንደ ቅዱሳን ነው የሚጸልየው። ስለዚህ የፕሮቴስታንቶች ክርስቶስ ከቅዱሳን አንዱ ነው። ስሙ ነው ዝም ብሎ ክርስቶስ እየተባለ እንጂ ከቅዱሳን አንዱ። በቃ እኛ ደግሞ እንዲህ አይነት ትምህርት አናምንም። እንዲህ አይነት ትምህርት የለንም። ክርስቶስ ሰው የሆነ አምላክ ነው። አረዳዳችን አንድ ነው ምናምን ለምትሉት ዳጊና ማን ነበረ አኩቻ ኤፍሬም፣ አንዱ የክርስቶስ ልመና መልስ ይጠብቃል፣ አንደኛው ደግሞ አይጠብቅም እያሉ ሲከራከሩ ያለበትን የተለያየ ነገር ገብታችሁ መስማት ትችላላችሁ። ወደ አንድነት ብትመጡና የቤተክርስቲያንን ትምህርት እንድትቀበሉ በዚሁ ግን ወንድማዊ ጥሪዬን ማስተላለፍ ፈልጋለሁ። እግዚአብሔር ይስጥልኝ። ዲያቆን በረከት፣ ሁላችሁንም እግዚአብሔር ይስጥልኝ።
ሁላችሁንም ቃለ ሕይወት ያሰማልን። ጥሩ ነገር ተወያይተናል። ዋናው ጉዳይ ሃይማኖት ሀሳብ ነው። ሃይማኖት meaning ነው። የምልጃ ለክርስቶስ ምልጃ ሲነገር በፕሮቴስታንት ሁለት ነገር ሁሌ ይዞ ነው የሚመጣው። አንደኛ ከቅዱሳን ጋር ተቃርኖ፣ ሁለተኛ ደግሞ explain ሳይደረግ ዝም ብሎ ጸሎት በሚል አውድ። ምክንያቱም ከቅዱሳን ጋር መቃረኑ by itself ያንን አውድ እንዲይዝ ያደርገዋል። ቅዱሳን በጸሎት ስለሆነ የሚያማልዱ ማለት ነው። ስለዚህ እነዚህ አውዶች ጸሎት፣ ልመና፣ ተናግሮ ጠይቆ ጸልዮ ማስደረግ የሚለው ሀሳብ ከቅዱሳን ጋር ተቃርኖ በሚቀርብበት መንገድ ከሆነ ምልጃ ስህተት ነው። ምክንያቱም የክርስቶስ አስታራቂነት atonement ነው፣ የቤዛነት ስራ ነው። ይህንን ሁሉ meaning ኣቸውን በአጠቃላይ ትርጉሙን ተቀብለን ኦርቶዶክሳውያንና ጥንታዊቷ ቤተክርስቲያን ኩላዊቷ ቤተክርስቲያን በምትቀበለው በተረዳቸው ቅዱስ ጳውሎስን በተናገረበት አውድ በዚህ ነው የምንቀበለው የምንረዳው። ከቅዱሳንም ጋር አናቃርነውም። ይሄ ተቃርኖ ስህተት ነው። ከዚህ በፊት የነበሩ መምህራኖች ሲያቃርኑት የነበሩት በስህተት ነው፣ ትክክል አይደለም ብሎ ይህንን ትርጉም ለተቀበለ ሰው ግን ጳውሎስን ክርስቶስን አማላጅ አማለደኝ ስለኔ ያማልዳል ቢል ቅዱስ ጳውሎስ ባለው አውድ ከሆነ ከቃሉ ላይ አይደለም ችግሩ። በጥንታውያን አባቶች ድርሳናትም እንዲህ አይነት ነገር ቢገኝ በዚህ አውድ በቤተ ክርስቲያን የትርጉም አውድ ስለሆነ የምንረዳው የሚለው ጥሩ ማጠቃለያ የሚሆነን ይመስለኛል። የምትጨምሩት የማይቀር ነገር ካለ ልስጣችሁ። አኬ።
አይ በቃ ያው ጥሩ ተጠቃሏል። በእርሱ እግዚአብሔር ያክብርልን፣ ቃሉት ያሰማልን መምህር ይደርሱም በቃ ያው እንግዲህ እንውጣ መሰለኝ፣ ልውጣ መሰለኝ።
እሺ በሉ ደህና ሁኑ። እሺ።
እሺ መምህሬ።
ቀሲስ ደህና ሁኑ። እግዚአብሔር ያክብርልን። ሁላችሁም ደህና ሁኑ። ታላቆች።